በቴክሳስ በተማሪዎች ላይ የተፈጸመውን ግድያ አስመልክቶ ለአሜሪካ የሐዘን መግለጫ የላኩት የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ አያይዘው የአሜሪካ የቀድሞ ውጭ ጉዳይ ሚኒስትርን የሰላም ሐሳብ ውድቅ አድርገዋል። የቀድሞው የውጭ ጉዳይ ሚኒስትር ሄንሪ ኪሲንጀር ከሞስኮ ጋር ከሰላም ስምምነት ለመድረስ ዩክሬን ቀደም ሲል በሩሲያ የተያዙ አካባቢዎችን እንድትተው የሚጠይቅ የሰላም ሐሳብ ነበር ያቀረቡት። በኪሲንጀር ሐሳብ የተቆጡት የዩክሬኑ ፕሬዝዳንት በዩክሬናውያን ጥቅም ላይ የሚደራደር ፖለቲከኛ አይጠቅመንም በማለት ተችተዋል። የሕዝብ ጥቅሞች ባንደበት እንደሚገለጽ ቃላት ቀላል አይደሉምና። የሄንሪ ኪሲንጀር የቀን መቁጠሪያ 1938 ላይ የቆመ ያህል የሰጥቶ መቀበልን የሰላም ሐሳብ በምን መልኩ ሊያቀርቡት እንደሞከሩ አልገባኝም ብለዋል ፕሬዝዳንቱ የቀድሞውን የአሜሪካ ውጭ ጉዳይ ሚኒስትር በተቹበት አስተያየታቸው። ቱርክ ደግሞ ለጥራጥሬ የውጭ ንግድ መንገድ የሚከፈትበትን ሁኔታ ለማመቻቸት ከሩሲያና ዩክሬን ጋር ድርድር ላይ መሆኗ ይነገራል። በጥቁር ባህር ወደብ ጦርነቱ ከተጀመረ ወዲህ ከ20 ሚሊዮን ቶን በላይ ጥራጥሬ ተከማችቶ ይገኛል ነው የሚባለው። ይሄ ደግሞ በዓለም ላይ ለተፈጠረው የምግብ ቀውስ አስተዋጽኦ አበርክቷል። እናም አሁን ሀገሮቹ የጥራጥሬ ንግዱ እንዲቀጥል መንገድ መክፈት አለባቸው ብላለች አንካራ። ብሪታንያ ግን ሩሲያ የምግብ ቀውሱ እንዲባባስ በማድረግ ዓለምን እንደ መያዣ እየተጠቀመች ነው ስትል ከሳለች። ረሃብን እንደ ጦር መሳሪያ በመጠቀም ዓለም ከጎናቸው እንዲቆም እያደረጉ መሆናቸውን ፕሬዝዳንት ቭላዲሚር ፑቲን። እናም ፑቲን ዩክሬን እህል ትልክ ዘንድ መፍቀድ አለባቸው ብላለች ብሪታንያ። ሩሲያ ግን በደምሳሳው የውጭ መርከቦች ከጥቁር ባህር ወደቦች መውጣት እንዲችሉ መተላለፊያ ለመክፈት ቃል ገብታለች። እስካሁን የ16 ሀገሮች ንብረት የሆኑ 70 መርከቦች በስድስት የጥቁር ባህር ወደቦች እንደሚገኙ የሩሲያ መከላከያ ሚኒስቴር አስታውቋል። ሮይተርስ እንደዘገበው የዓለም ባንክ የምግብ፣ የኃይልና የማዳበሪያ ዋጋ በማይታመን ሁኔታ እየጨመረ ስለመሆኑ ዛሬም ደግሞ አስጠንቅቋል። ዓለም ከኢኮኖሚ ቀውስ ያገግማል ተብሎ ከተገመተው ጊዜ እጅጉን ሊርቅ እንደሚችል ስጋቱን በመግለጽ በተለይ የዩክሬን ጦርነት አሁን ባለበት ሁኔታ ከቀጠለ ቀውሱን በቀላሉ ለመቀልበስ ከማይቻልበት ደረጃ ይደረሳል ብሏል የዓለም ባንክ ባወጣው መግለጫ። በጦርነቱ በየቀኑ የሚፈናቀሉ ሰዎችን የማቋቋሙ ስራ በራሱ ከፍተኛ ወጪ ይጠይቃል ባይ ነው የመንግስታቱ ድርጅት። ጦርነቱ ከተጀመረ ወዲህ ከ14 ሚሊዮን በላይ ሕዝብ መኖሪያውን ጥሎ ተሰዷል። የመንግስታቱ ድርጅት ሪፖርት እንደሚያሳየው ጦርነቱ አሁን ተባብሶ በቀጠለበት ሁኔታ ደግሞ የሩሲያ ኃይል በዶንባስ ግዛት 40 የሚደርሱ ከተሞችን በመድፍ እየደበደበ መሆኑ ይሰማል። ዶንባስ በሺዎች የሚቆጠሩ የሩሲያ ወታደሮች በተለያየ አቅጣጫ ፈሰው እንደሚገኙ ሲነገር፣ ቁልፍ የተባለችውን ሉሃንስክ አውራጃን ለመቆጣጠር ጥቂት እንደቀራቸው ዘገቦች ያመለክታሉ። በዚሁ በሉሃንስክና ዶኔስክ በሩሲያ ይደገፋሉ የሚባሉ አማጽያን 8000 የሚደርሱ የዩክሬን የጦር እስረኞች ይዘናል እያሉ ናቸው። በሌላ በኩል ከነፃ ወገን ግን አልተረጋገጠም። በሌላ በኩል የቱርክና የፈረንሳይ መሪዎች የፊንላንድና የስዊድንን የኔቶ አባልነት ጥያቄን በተመለከተ በስልክ መነጋገራቸው ታውቋል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን የሀገሮቹን ሉዓላዊነት ማክበር እንደሚገባና ወደ ኔቶ መቀላቀላቸው በሌሎች ሀገሮች ላይ የሚያመጣው ተጽዕኖ እንደሌለ ለቱርክ አቻቸው ሬሲፕ ጣይብ ኤርዶአን አረጋግጠውላቸዋል ነው የተባለው። ኤርዶአን ግን የፊንላንድና የስዊድን ወደ ኔቶ መቀላቀልን እንደሚቃወሙ ለማክሮን ደግመው ገልጸውላቸዋል። ቱርክ በአሸባሪነት የምትፈርጃቸው የኩርድ አማጺ ቡድኖች በሁለቱ አገሮች ውስጥ ይንቀሳቀሳሉ ስትል ትከሳለች። የኔቶ አባል ከሆኑ ደግሞ አማጺ ቡድኖቹ የበለጠ ተጠናክረው ጥቃት ይፈጽሙብኛል ባይ ናት አንካራ። ሁለቱ መሪዎች በምግብ ቀውስ ላይ በማተኮርም በተለይ ጥራጥሬ ከዩክሬን ተጓጉዞ እንዴት ለገበያ እንደሚቀርብ በመፍትሄው ዙሪያ መነጋገራቸው ታውቋል። ሩሲያ በበኩሏም ያለባትን የውጭ ዕዳ በራሷ ገንዘብ በሩብል እንደምትከፍል ይፋ አድርጋለች። ሩሲያም በአሜሪካ ባንኮች በኩል የምትፈጽመውን የውጭ ዕዳ ክፍያም ፈቃድ ዋሽንግተን መሰረዟን ተከትሎ ነው ሞስኮ ከራሷ ገንዘብ ውሳኔ ላይ የደረሰችው። ሩብል በአሁኑ ወቅት ከሌሎች ሀገራት ገንዘብ ጋር ያለው ምንዛሪ የተረጋጋ መሆኑ ይነሳል። የሩሲያው ፕሬዝዳንት ቭላዲሚር ፑቲንም ሀገራቸው ወይም ደግሞ የሀገራቸው ኢኮኖሚ ከምዕራባውያን የተጣለበትን ከፍተኛ ማዕቀብ እየተቋቋመ ስለመሆኑ ገልጸዋል። በሌላ በኩል ለጊዜውም ቢሆን የዩክሬንን ጉዳይ ትተው በታይዋን ዙሪያ ፍጥጫ ውስጥ የገቡት አሜሪካና ቻይና አሁንም ቃላት መወራወራቸውን አላቆሙም ይባላል።
የቻይናው ፕሬዝዳንት ሺ ጂንፒንግ ለአሜሪካው አቻቸው በቀጥታም ባይሆን በጎን መልእክት ከመላክ አልቦዘኑም። ከመንግስታቱ ድርጅት የሰብአዊ መብት ኮሚሽነር ጋር ባካሄዱት ውይይት የቻይናው መሪ ስለ ሀገራቸው የሰብአዊ መብት አያያዝ የሰነዘሩት ጠንከር ያለ አስተያየት ዋይት ሀውስን ያነቃ ነው ተብሎለታል። በሌሎች አገሮች ጉዳይ ጣልቃ እየገቡ እኛ እናውቅላችኋለን ማለት ለማንም አይጠቅምም፣ ስብከታችሁን አንፈልግም ብለዋል የቻይናው ፕሬዝዳንት።